ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት
አላማና ፕላን አውጥቼ የመጣሁት ያው ግን ደግሞ እኔ እንዳሰብኩት አልሆነም። የምር በጣም ነው የሚከፋኝ፣ በጣም ማለት ነው። ቆርቆሮውን አሰርቼ ሀገር ገብቼ የሚፈልገውን process ለማሟላት ነበረ። እንግዲህ ቤቱ ይሄ ነው። ይሄኛው የእንግዳ ማረፊያ አርጌ የሰራሁት አያችሁት። ይሄ የእንግዳ ማረፊያ ብዬ የሰራሁት ነው። ይሄ ደግሞ እንግዲህ ሳሎኑ ነው፣ የቤቱ ሳሎን ነው። ይሄ front door ኡ በሩ ነው። እዚህ ጋር ደግሞ ኮሪደር አለ። እዚህ ጋር ኮሪደር አለ። እዚህ ጋር መኝታ class አለ ነው የእቃ ክፍል ምናምን ያሰራሁት። ብቻ በቃ ምንም ነገር እንዳሰባችሁት አይሆንም። ምክንያቱም በጣም የደከምኩበት ከዱባይ ይሄ ቤት ተስፋ አድርጌ ነው የገባሁትኝ። በቃ አልመጣም ነበረ ከዱባይ፣ እኔ ቁጭ ብዬ ስራ ነበረ። ይሄ ቤት አለኝ፣ ይሄ መኖሪያ ቤት፣ ይሄኛው መኖሪያውን በደንብ አሰርቼ ከፊት ለፊት ስራ ጀምራለሁ። መጋዘን ቤቶች፣ የተለያዩ ነገሮች፣ ዳቦ፣ ብዙ አላማ ነበረኝ በዚህ ቤት ላይ። ዳቦ እንትን ማከፋፈያም ለመክፈት አላማ ነበረኝ። ብዙ ነገር እና በቃ ከጀርባም አለ ቤት ላሳያችሁ። ጎመን አለ፣ እሸት ምናምን ምናምን ተዘርቷል። ይሄ እንግዲህ የቤቱ ጀርባ ነው። ይሄኛው የቤቱ ጀርባ ነው። ፊት ለፊት ነው። እንግዲህ እኔ በዛ ሰዓት ይሄ ቦታ የገዛሁት በዛ ሰዓት ይሄ ቦታ የገዛሁት እኔ 60,000 ነበረ። እንግዲህ ያው እንዳያችሁት ነው። በቆሎ የቤቱ ጀርባ በቆሎ ዘርቶታል። ለመጀመሪያ ጊዜ ነው በቆሎ የተዘራው። እና ጓደኞቼ ልትመልሱልኝ የምፈልገው እኔ ማለት ነው ምንድን ነው እሱ እናንተ ብትሆኑ ምን ታደርጉ ነበረ? እንግዲህ እንደምታውቁት ያው እኔ ስገባ አልጨረስኩለትም። ስገባ አስተካክለዋለሁ ስና ጓደኞቼ እንዳልኳችሁ ነው። እና አላውቅም፣ በጣም አዘንኩ ታውቃለች። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያድርግልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እሱም ደግሞ መጀመሪያ ላይ እንዳዳመጣችሁት በፋሲካ ነው ማን ነው ዛሬ ስታለቅስ ወላሂ በጣም ነው ያዘንኩት፣ በጣም ነው የደነገጥኩት ማለት ነው። እኔ ይህንን ነገር ስሰማ ሁለተኛ ጊዜ ነው። ከዚህም በፊት አንድ ጓደኛ ወይም ደግሞ እዚሁ ሚዲያ ላይ የማውቃት በአባቷ ቤቷን ተዘርፋ፣ ለዛውም ሁለት ቤት አባቷ ክዷት ስታለቅስ አይቻት ነበረ። ይኸው ፋሲካ ተደገመች ማለት ነው። ከዚህም በፊት ደግሞ ሀገራችን ላይ ሰፈራችን ላይ የሰማሁትም ነገር ስላለ የተደረገም ነገር ስለሆነ በጣም ነው ያዘንኩት ማለት ነው። እኛ ስደት ላይ መተን ብዙ ስቃዮችን ብዙ ፈተናዎችን አሳልፈን ነው ሀገርም ሆነን ቤተሰቦቻችንም የምንለውጠው፣ ለራሳችንም ደግሞ የሆነ ነገር ገዝተን ሀገር ገብተን እንደሰታለን። ይህንን ጭንቅ ጊዜ ደግሞ ያሳለፍነውን ሀገር ገብተን እናርፍበታለን ብለን ነው የምናደርገው ማለት ነው። እና ከዚህ በኋላ እንኑር አንኑር ሳናቅ በቃ በፊት የነበርንበትን ህይወት ላለመኖር የተሻለ ህይወት እኖራለሁ፣ ቤተሰቦቼንም የተሻለ ህይወት አኖራለሁ ብለን ነው ስደት የምንወጣው። ስደት ወጥተን ደግሞ ብዙ ነገሮችን፣ ብዙ ፈተኖች፣ ብዙ ችግሮች አጋጥሞን ሰርተን ደግሞ ሀገር ገብተን ያንን የሰራነውን እንኳን የማናገኝበት አጋጣሚ አለ ማለት ነው። ይሄም ደግሞ የደረሰባት ፋሲካ ላይ ነው ማለት ነው። ወላሂ በጣም ነው ያዘንኩት። ፋሲካዬ አይዞሽ የኔ ውድ፣ ወላሂ ስታለቅስ እኔም አብሬያት ነው ያለቀስኩት። ለምን ይህንን ችግር ይህንን መከራ ስለማቀው እኔም ስደት ላይ ስላለውኝ ከዚህ በፊት የሚገጥመኝን አንድ አላህ ሱብሃነሁ ወተዓላ ነው የሚያውቀው። ግን በጣም ነው ያዘንኩት። ለምን ስደት ወጥታችሁ ያያችሁ ሁላችሁም ትረዷታላችሁ ብዬ አስባለሁኝ። ግን እዚህ ጋር አንዳንድ ሰዎች ቲክቶክ ላይ ገብቼ ሳይ እያሽቀበጣችሁ ነው። ይሄ ነገር በራሳችሁ ላይ ሲደርስ ነው የምታውቁትና እኔም በራሴ ባይደርስብኝም የደረሰባቸው ጓደኞቼ ሲነግሩኝ ስለሚሰማ በጣም ነው ያዘንኩት። ወላሂ ፋሲካዬ አይዞሽ የኔ ውድ፣ አላህ ደግሞ የተሻለውን ይሰጥሻል። አልሐምዱሊላህ ባል አለሽ፣ ልጅ አለሽ። አላህ ደግሞ በልጅሽ የተሻለ ህይወት ይሰጥሻል። ምን ምን ታደርጋላችሁ እናንተ ብትሆኑ ብለሻል። በእርግጥ እኔ አሁን ለአፌ የሆነ ነገር ልናገር እችላለሁ፣ ግን አንቺ ቦታ ሆኜ የምወስነው ስደርስብኝ ነው። ግን ሆኖም አንቺ ግን በእምነትሽ መደራደር የለብሽም። አንድና አንድ ነገር የምነግርሽ በእምነትሽ መደራደር የለብሽም። ለምን ይሄ አዱንያዊ ነገር ነው። ይሄ አዱንያዊ ህይወት ነው ማለት ነው። ይሄ አዱንያዊ ነገር ወይ ልትኖሪበት ነው ወይ ላትኖሪበት ነው። እስከ መቼ እንደምትኖሪበት አንድ አላህ ነው የሚያውቀው። ቤቱን ሰርተሽ ስትገቢና ስትኖሪበት ነው። ግን አልሐምዱሊላ ንዕማ አለሽ፣ አልሐምዱሊላ ትሰሪያለሽ፣ ትጥሪያለሽ፣ ልጅ አለሽ፣ ባል አለሽ። አልሐምዱሊላ እምነት ደግሞ ትክክለኛውን እምነትሽን ይዘሻል። እሱን መልቀቅ የለብሽም። በእምነትሽ መደራደር የለብሽም። ምንም ቢመጣ ሰማይ ቢፈርስ መሬት ቢንቀጠቀጥ ወላሂ ለአዚም ነው ምልሽ። በእምነትሽ ግን መደራደር የለብሽም። ለምን እምነት እምነት ነው። በቃ በእምነት የፈለገ ነገር ቢደርስብሽ፣ የፈለገ መከራ፣ ስቃይ፣ ከዚህ የባሰ ነገር ቢደርስብሽ በእምነትሽ አትደራደሪ ነው ምልሽ። ይሄ ነው አንደኛ አንድ ነገር የሚነግርሽ ማለት ነው። እኔም የማደርገውን ነው የምነግርሽ። በእምነቴ አልደራደርም። ለምን አኼራዬን ማጣት አልፈልግም ማለት ነው። ይሄ አዱንያዊ ነገር ነው። ይሄ አዱንያዊ ነገር ጥለነው ልንሄድ እንችላለን። ገባሽ? የነገ ቀን እስከ መቼ እንደምንኖር አናቅም። ዛሬ አሁን እኔ እያወራው ሊሞት እችላለሁ፣ ነገ ላልነሳ እችላለሁ። ገባሽ? ግን በእምነትሽ ግን አትደራደሪ። አሁን ደግሞ አልሐምዱሊላህ ባላለሽ፣ ልጅ አለሽ፣ ችግርሽን ከባልሽ ጋር ተመካክረሽ ችግርሽን መቅረፍ አለብሽ። ያለውን ችግርሽን በቃ አሁን ይህንን ቤት አላህ ርዝቅሽ ከሆነ በምንም በምንም አጋጣሚ አላህ ርዝቅሽን ያወጣልሻል። ካልሆነ ደግሞ ጦስሽን ይውሰድ። በቃ ተይው፣ አባትሽ ነው፣ ምንም ማድረግ አትችይም። ግን በእምነትሽ አትደራደሪ። አማና አማና የምልሽ ነገር አንድና አንድ ነገር የምነግርሽ ነገር በእምነትሽ መደራደር የለብሽም። እምነት እምነት ነው በቃ ገባሽ? ከህይወትሽ ከሁሉ ነገርሽ አብልጠሽ መያዝ ያለብሽ እምነትሽን ነው። ሌላው ነገር ከኋላ ነው ይመጣል። ገባሽ? ስለዚህ አሁን ደግሞ ልጅ አለሽ፣ አልሐምዱሊላህ ኒዕማ አላህ ሰጥቶሻል። ልጅ እኮ ስንቱ ሀብት ኖሮት ልጅ የሌለው ልጅ እየፈለገ ያጣና የሰራውን እንኳን ያለውን ንዕማ ለልጁ መስጠት አቅቶት ልጅ ሳይኖረው ቀርቶ የሰው ልጅ ያሳድጋል። ስንቱ አለ ማለት ነው። አላህ ደግሞ ንዕማ ሰጥቶሻል፣ አልሐምዱሊላህ ብለሽ ባለሽ ነገር ተብቃቅተሽ ኑሪ የኔ ውድ ማለት ነው። ሀቅሽ ከሆነ ደግሞ ኬትም ኬትም አላህ ያወጣልሻል። ገባሽ?
ስለዚህ አባትሽ ደግሞ ይሄንን ነገር የሚያደርገው ወደ እሱ እምነት እንዲወስድሽ ፈልጎ ነው። ገባሽ የኔ ውድ? ወደ እሱ እምነት ሊወስድሽ ስለፈለገ አንቺ ደግሞ እውነተኛውን ቀጥተኛውን መንገድ ስለመጣሽ ከዚህ ነገር ንቅንቅ ማለት የለብሽም። የፈለገ ችግር ከዚህ የባሰ፣ አሁን እኮ ስንቱ ከዚህ የባሰ ስቃይ መከራ ደርሶበት ስንት ነገር ስንት ፈተናን አሳልፎ እምነቱን አሳልፎ አይሰጥም። ገባሻ? ስለዚህ በእምነትሽ አትደራደሪ የኔ ውድ ማለት ነው። እኔ የሚነግርሽ ነገር እሱ ነው። ከባልሽ ጋር ያለብሽን ችግር አልሐምዱሊላህ ባልሽ ጥሩ ነው። ኢንሻአላህ አላህ ደግሞ የበለጠ ሳሊህ ያድርግልሽ። አንቺ ደግሞ ችግርሽን ከባልሽ ጋር ልጅሽን እያየሽ ተጽናኝ ማለት ነው። አውቃለሁ ወላሂ ትንሽ እንኳን ቤት ይቅርሽና ትንሽ ነገር በቃ ስደት ላይ ለፍተሽ ጥረሽ ስንት መከራ ስንት ፈተና አይተሽ ደግሞ እንደዚህ ሲከስርብሽ በጣም ያሳዝናል። ከዚህ በፊት ወላሂ ጓደኛዬ ላይ ደርሶባት ስታለቅስ አይቻለሁ ማለት ነው። ለምን ከዚህ በፊት ደግሞ እኛ ሰፈር ወይም ደግሞ እኛ ከተማ ላይ አንድ እህታችን እንደዚቹ ቤት ሰርታ፣ ቤቱን ደግሞ ሰርታ አባትየው አንቺ ስትመጪ በስምሽ አዞርልሻለሁና አሁን በስሜ ላድርገው ብሏት እሷ ስደት እያለች ማለት ነው። ከዛ በስሟ አድርጎት እሷ ደግሞ ስደት ላይ እያለች አላገባችም ነበረ። ከስደት ገብታ ሰላማዊ ኖሩና እየኖረች ነበረ ከአባቷ ጋር። ጥሩ ቤት ነው የሰራችው። ወደ ስምንት ክፍል ነው አሉ የሰራችው ቤት። ከዛ እየኖረች እየኖረች ደግሞ በአጋጣሚ ያላ ደግሞ በቃ ርዝቋን አወጣላት፣ አገባች ማለት ነው። ካገባች በኋላ ደግሞ ያንን ቤት ስጠኝና እኔ ከባሌ ጋር ልኑርበት ብላ ስትጠይቀው አባትየው አላቅሽም ነው ያላት። መች መች ሰጣሽኝ፣ መች ሰራውልሽ፣ የራሴ ቤት ነው ብሎ ካዳት ማለት ነው። እንደው መክሰስ ራሱ ደርሳ ነበር። አላቅላትም ብሎ ካዳት። አምጪ፣ ማን ማን ስትሰጭኝ ያየ ሰው አለ እንዴ? ማን ነው ብሎ ክዷት። ወላሂ ለአዚም እንደ እንትን እንደ ሰራተኛ ሌላ የራሷን ቤት አከራይቷት እየኖረችበት ነው ማለት ነው። እና አንዳንድ አባቶች፣ አንዳንድ መጥፎ አባቶች እስከዚህ ድረስ ይደርሳሉ ማለት ነው። ለልጆቻቸው ስንት መከራ ስቃይ አይተው ለራሳቸው እናት አባታቸውን እየረዱ ለራሳቸው እንኳን የሆነ ነገር ይዘው ሀገር ሲገቡ አባት ያለው አዱንያዊ ነገር አሳስቶት የልጁን የሚክድበት ጊዜ አጋጣሚ አለና አላህ ይጠብቀን ማለት ነው። እና ባዳ ሳይሆን የራስሽ ሰው ነው የሚክድሽና ጥንቃቄ አድርጊ። በእምነትሽ አትደራደሪ የኔ ውድ። አላህ ደግሞ የተሻለውን ይስጥሽ፣ የተሻለውን ርስቅ ይክፈትልሽ፣ የተሻለውን ህይወት ያኑርሽ ነው ምለው። ወላሂ ላዚም በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። አንቺ በአባትሽ አባትሽን ያላመንሽ ማንን ታምኛለሽ? ወላሂ በጣም ነው የሚከብደው። በተለይ ደግሞ ስደት ያለን ሰዎች ሰው ያስፈልገናል፣ ከጎናችን የሚሆን ያስፈልገናል። እኛ ሰርተን እያመጣን የሚሰራልን ሰው ያስፈልገናል። ከጎናችን የሚቆም ሰው ያስፈልገናል። የሚመክረን ሰው ያስፈልገናል። አይዟችሁ የሚለን ሰው ያስፈልገናል። ወላሂ ላዚም ስደት ላይ የፈለገ ነገር ብንጥር ብንለፋ ብር ብንይዝ ከጎናችን ሆኖ ያንን ብር ያንን የያዝነውን ገንዘብ በቦታ ቦታ የሚያደርግልን ሰው ከሌለ በጣም ነው የምንጎዳው፣ በጣም ነው ከሳራ ላይ የምንወድቀው ማለት ነው። ግን እንደዛም ሆናችሁ እናት አባታችሁን አምናችሁ ሰጥታችሁ ደግሞ ስትካዱ የበለጠ የበለጠ የሚያመው ደግሞ ባዳ ቢሆን እኮ ተከራክራችሁ እስከ መክሰስ ምንም ደርሳችሁ ሀቃችሁን ልትወስዱ ትችላላችሁ። ግን በቤተሰባችሁ ስትገዱ ግን ማንም ከጎናችሁ የሚሆን የለም። ገባችሁ? አባት ማለት መከታ ነው። አባት ማለት ጥላ ነው። አባት ማለት ብዙ ነገር ነው። ግን የእናንተ ጥላዬ ነው፣ ከብዙ ነገር ይከላከልልኛል፣ ከብዙ ነገር ከጎኔ ይሆናል ያላችሁት ሰው ሲከዳችሁ ግን በጣም ያማል፣ በጣም ይከብዳል። አውቀዋለሁ ማለት ነው። እኔ አባቴ አልሐምዱሊላህ እንደዚህ አይነት ሰው አይደለም። ስሪ፣ ለራስሽ ተለወጪ፣ ይህንን ነገር አድርጊ የሚለኝ እንጂ አልሐምዱሊላህ ግን አሉ መጥፎ አባቶች እንዳሉ ሁሉ ጥሩ አባቶች አሉ። ጥሩ አባቶች እንዳሉ ሁሉ መጥፎ አባቶች አሉ። አባትም ብቻ አይደለም፣ ዘመድ አዝማድ የሚከዱ መጥፎ ሰዎች አሉ ማለት ነው። እኛ ደግሞ ስደት ያለን ሰዎች በጣም እናምናለን ሰውን። በትንሽ ነገር ነው የምንጎዳው፣ በትንሽ ነገር ነው የምንደሰተው። ለምን እኔ ስለማቀው ስደት ያላችሁ እህቶቼ ትረዱኛላችሁ ብዬ አስባለሁ። እና በጣም ይከብዳል።
እና አላህ ከጎንሽ ይሁን። አላህ ደግሞ የተሻለውን ርዝቅ ይስጥሽ የኔ ውድ፣ አይዞሽ። ወላሂ ስታለቅሽ በጣም ነው ያለቀስኩት። አላህ ምስክሬ ነው። በጣም ነው ያለቀስኩት ወላሂ የሆነ በቃ ውስጤ ተነካ። ስደት ያላችሁ ትረዱኛላችሁ ብዬ አስባለሁ። እና አሁን ራሱ ወላሂ እየተናነቀኝ የሆነ ነገር ጎሮሮዬ ላይ እያቃጠለኝ ነው ማለት ነው። እና ስደት ላይ ወጥተው ሰዎች ሲበደሉ እኔ በጣም ያመኛል። ለምን በራሴ በቃ እኔም ስደት ላይ ስላለው በቃ እኛ ደግሞ በተለይ ስደት ያለን እህቶች ወይም ሴቶች በጣም ሰው ከጎናችን የሚቆም ሰው ያስፈልገናል። ገባችኋ? አይዟችሁ የሚለን እንኳን ወላይ ምንም ነገር ባይሰጠን ከጎናችን ሆኖ አይዞሽ የሚለን ሰው ያስፈልገናል። በትንሽ ነገር ነው የምንታለለው ማለት ነው። እና እኛ ሰርተን ስናመጣ ከጎናችን ሆኖ የሚያግዘን። ውዶቼ ይቅርታ አድርጉልኝ፣ ሴትዋ ደውላ አቋረጠችኝ ማለት ነው። እና እኛ ሰርተን ያመጣነውን ገንዘብ የሚያስተካክልልን ሰው ያስፈልገናል። ከጎናችን የሚሆን ሰው ያስፈልገናል ማለት ነው። ለምን እኛ እዚህ ስደት ላይ ሆነን ተቸግረን ምንም ሀማም መጥበን ምንም አድርገን ያገኘነውን ብር ግን ቦታ የሚይዝልን ሰው ያስፈልገናል። የሆነ በቃ በሚጠቅም ነገር የሚያውልልን ሰው ያስፈልገናል ማለት ነው። ያ ሰው ግን ለራሱ ጥቅም ሳይሆን ለእኛም አዝኖ የእኛን ችግራችንን ተረድቶ ከመጡ ይሄን ነገር ለእነሱ ይጠቅማቸዋል ብሎ የሚያደርግልን ሰው ከሌለ፣ በተለይ ደግሞ አባት ኖሮን፣ አባት ማለት ጋሻ ነው። አባት ማለት መከታ ነው። አባት ማለት ብዙ ነገር ነው እና አባታችን አምነን ብር ሰጥተን ቤት ገዝቶልን መጨረሻ ላይ የሚከዳን ከሆነ በጣም ከባድ ነው። ወላሂ ላዚም በጣም ነው ያዘንኩትና ፋሲካዬ አይዞሽ የኔ ውድ፣ አላህ ከጎንሽ ይሁን፣ ያ ሀቅሽንም ያውጣልሽ። በተለይ ደግሞ ስደት ላይ ሆናችሁ እንደዚህ ተቸግራችሁ የሆነ ነገር ሰርታችሁ ሀገር ገብታችሁ ደግሞ በቤተሰቦቻችሁ የምትከዱ ሰዎች አላህ ከጎናችሁ ይሁን ነው የምለው። ሀቃችሁን አላህ ያውጣላችሁ። ይሄ ነገር ደግሞ አላህ እንደዚህ አይነት ነገር እንዳያጋጥማችሁ ነው ዱዓ ማደርግላችሁ ማለት ነው። ለምን በጣም ከባድ ነው። አንድ ሰው ስደት ላይ ተንከራቶ ተቸግሮ ያ በቃ ሀገር ገብቼ ይህንን ነገር በቃ ይህንን ችግር በሀገሬ ገብቼ በደስታ አሳልፈዋለሁኝ፣ ያለችኝ ነገር እንደዚህ አድርጌ እንደዚህ አድርጌ ቤት ገዝቼ እንደዚህ ይለወጣለሁ ብሎ ያሰበ ሰው ሀገር ገብቶ ደግሞ ያው እንደገና የወጣበት ችግር የሚያጋጥመው ከሆነ በጣም ችግር ነው፣ በጣም ስቃይ ነው። እና አላህ ከጭንቅ ያውጣችሁ። የተቸገራችሁ አላህ ይፈርጃችሁ። የታመማችሁ አላህ አፊያችሁን ይመልስላችሁ። ሀቃችሁን የተበላችሁ አላህ ሀቃችሁን ያውጣላችሁ። ወላሂ አንድ ሰው ሀቃችሁን እዚህ ዱንያ ላይ ስለ ቢበላችሁ አላህ በአኬራ ላይ እሱ እኮ ይሰጣችኋል። ግን አንድ ነገር ለአዱንያዊ ነገር ብለን አኬራችንን ማበላሸት የለብንም ማለት ነው። በተለይ ደግሞ በቤተሰብ ሲሆን በጣም ይከብዳል። በጣም በጣም ያማል። ባዳ ሲሆን አፋችሁን ከፍታችሁ እንደፈለጋችሁ ትናገሩታላችሁ፣ ትከሱታላችሁ። ግን በቤተሰብ ሲሆን ግን በጣም ይከብዳል እና በጣም ከባድ ነው። አላህ ሀቃችሁን ያውጣላችሁ ነው የሚለው። እንደዚህ አይነት ነገር ደግሞ አያጋጥማችሁ በአጠቃላይ ማለት ነው። እና ተጠንቀቁ እህቶቼ፣ ወንድሞቼ። በተለይ ደግሞ ስደት ያለን በጣም እንበደላለን፣ በጣም ሰው እናምናለን እና አላህ ከእንደዚህ አይነት ነገር ይጠብቃችሁ ነው የምለው። ፋሲካዬም አላህ ሀቅሽን ያውጣልሽ፣ አይዞሽ። አንቺ እንኳን አልሐምዱሊላህ ማለት አለብሽ። ለምን ልጅ አለሽ፣ ባል አለሽ፣ የራስሽ የሆነ ነገር አለሽ። አልሐምዱሊላህ። ይህንንም ደግሞ ሀቅሽን አላህ ያውጣልሽ። የለፋሽበት ነው። ስንት ነገር ስንት ስቃይ አሳልፈሽ የስደት ላይ ሆነሽ ብዙ ነገሮችን አይተሽ ብዙ ስቃዮችን አይተሽ ነው ይሄንን ነገር ያገኘሽውና አላህ ሀቅሽን ያውጣልሽ ነው የሚለው። አባትሽንም አላህ ቀልቡ ሩህሩህ ያድርግልሽና ሀቅሽን ወደ ስምሽ ያዘዋውርልሽ ነው የምለው። አይዞሽ የኔ ውድ፣ አላህ ከጎንሽ ይሁን። አላህ ያሰብሽውን ያሳካልሽ። የተጨነቃችሁ አላህ ይፈርጃችሁ። የታመማችሁ አላህ አፊያችሁን ይመልስላችሁ። ችግር ላይ ያላችሁ አላህ ከችግር ያውጣችሁ። ቤተሰባችሁ የታመመ ቤተሰቦቻችሁንም አላህ አፊያችሁን ይመልስላችሁ። በአጠቃላይ ችግር ላይ ያላችሁ ሁሉ አላህ ይፈርጃችሁ። ርዝቅ የሌላችሁ ርዝቃችሁን ያውጣላችሁ ነው የምለው። እስከ መጨረሻ ቪዲዮን ስለተከታተላችሁን ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት like፣ share አድርጉ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አመሰግናለሁኝ። ስናገር የተሳሳትኩት ነገር ካለ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከዚህ በኋላ ደግሞ ምን አይነት ቪዲዮዎችን እንደምትፈልጉም comment ላይ አስቀምጡልኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።